ከጊዜ ወደ ጊዜ የህብረተሰብ ጤናን ለአደጋ የሚዳርጉ ህገወጥ መድኃኒት ስርጭት መበራከት ለዘርፉ ትኩረት መስጠት እንደሚገባ አመላካች ነው። የጅማ ጉምሩክ ቅርንጫፍ ጽሕፈት ቤት ከኢትዮጵያ ምግብና መድኃኒት ባለስልጣን ጋር በመቀናጀት በኮንትሮባንድ ሲንቀሳቀሱ የነበሩ ህገወጥ መድኃኒቶችን በቁጥጥር ስር እየዋለ መሆኑን ገልጿል። በጅማ ጉምሩክ ቅርንጫፍ የመቆጣጠሪያ ጣቢያዎች በመደበኛ ኬላ ፍተሻና በጥቆማ በቁጥጥር ስር እየዋሉ ከሚገኙ ህገወጥ መድኃኒቶች ውስጥ ፈዋሽነታቸው ያልተረጋገጡ የጸረ ወባ መድኃኒቶች ቁጥር ከፍተኛ መሆኑ ተገልጿል። ባለፉት 3 ወራት በቁጥጥር ስር ከዋሉ መድኃኒቶች ውስጥ 80% የጥራት ደረጃን ያላሟሉ የጸረ ወባ መድኃኒቶች ናቸው ተብሏል።
እንግዲህ እንደምታየው ነው። አሁን እዚህ ውስጥ ከተያዙት 80%ቱ በላይ የጸረ ወባ መድኃኒቶች ናቸው። ግን እነዚህ ህገወጥ ሰዎች መድኃኒቶችን የሚያዘዋውሩት ወቅትና ሁኔታዎችን ጠብቆ ነው። ለምሳሌ አሁን ወቅቱ እንደምናየው ከፍተኛ የወባ ወረርሽኝ ጊዜ ነው። ስለዚህ እንዳሉ የምናያቸው መድኃኒቶች አሁን የወባ ናቸው። Next ደግሞ ሌላ በሽታ ደግሞ ቢመጣ እንደዛ ናቸው። ስለዚህ ያን ተገን በማድረግ ነው ይሄን እየሰሩ ያሉት።
በህገወጥ መንገድ ሊሰራጩ የነበሩና በቁጥጥር ስር የዋሉ የጸረ ወባና ሌሎችን መድኃኒቶች የተመረቱበት ሀገርና company የማይታወቅ፣ በናሙና ምርመራም ፈዋሽ ያልሆኑና በሰው ሕይወት ላይም ጉዳት ሊያስከትሉ እንደሚችሉ ተገልጿል።
ደህንነታቸው፣ ፈዋሽነታቸው ያልተረጋገጠ፣ ያልተመዘገቡ ላይ ነው focus አድርገን እየሰራን የምንገኘው። እነዚህ ያልተመዘገቡ መድኃኒቶች አብዛኛዎቻቸው የአምራች company የላቸውም። አንዳንዶቹ ደግሞ የት እንደተመረቱም የለም። Even ከዚህ በኋላ አንዳንዱ ደግሞ ከዚህም ናሙናዎች ተወስዶ ስታዩ እዛ ውስጥ ያለውና የተጻፈውና ውስጥ ያለው ingredient ኣቸውም ደግሞ የተለያየና የ false የሆኑ መድኃኒቶች ወይ ደግሞ counterfeit የሆኑ ነው በብዛት።
ከዚህ ቀደም ከባለድርሻ አካላት ጋር ቅንጅታዊ አሰራር ባለመዘርጋቱ ለዘርፉ ህገወጥነት በር የከፈተ መሆኑም ተገልጿል። ከቅርብ ጊዜ ወዲህ ግን የግንዛቤ ስራዎች በመሰራታቸው ቅንጅታዊ አሰራሩ በሰው ሕይወት ላይ ጉዳት ሊያደርሱ የነበሩ ህገወጥ መድኃኒቶችና የሕክምና ግብዓቶች ወደ ህብረተሰቡ ከመሰራጨታቸው በፊት በቁጥጥር ስር ማዋል ተችሏል።
ግንዛቤው መፈጠሩ፣ በመድኃኒትና ቁጥጥር ስልጠና ለጉምሩክ ሰራተኞች መሰጠቱ የበለጠ በመድኃኒት ላይ ያለን ግንዛቤ እየጨመረ፣ ነገሮችንም ደግሞ ህገወጦችንም ለመያዝ ደግሞ ያለን እንቅስቃሴ ከበፊቱ የተሻለ እየሆነ የመጣበት ሁኔታ አለ።
ስንይዛቸው ሁለት ነገሮችን ትኩረት እናደርጋለን። አንደኛ የሰው ሕይወት ጋር በተያያዘ እነኚህ መድኃኒቶች ጤንነታቸው፣ ማንነታቸው ሳይረጋገጥ ህብረተሰቡ መጠቀም ስለሌለበት በልዩ ትኩረት ነው የምናየው። ምክንያቱም የተቋሙ ተልዕኮ አንዱ የህብረተሰቡን ጤና ከመጠበቅ ጋር የተያያዘ ስለሆነ እሱን በትኩረት እንሰራለን። ሁለተኛ ነገር ደግሞ እነኚህ መድኃኒቶች በእነኛ ማንኛውም እቃ legal በሆነ መንገድ procedure ኣቸውን ጠብቆ መግባት ስላለባቸው procedure ኡን ጠብቆ ያልገባ መድኃኒት ኮንትሮባንድ ስለሚሆን ኮንትሮባንድን ደግሞ የመከላከል በዋናነት የምንሰራቸው ስራዎች አንዱ ስለሆነ በዚህ ልክ ነው የምንቆጣጠረው።
በኢትዮጵያ ጉምሩክ ኮሚሽን ጅማ ቅርንጫፍ የኮንትሮባንድ ምርት ማከማቻ መጋዘን ተገኝቶ ምልከታ ያደረጉት የኢትዮጵያ ምግብና መድኃኒት ባለስልጣን ዋና ዳይሬክተር ሄራን ገርባ እየተያዙ ያሉ መድኃኒቶች ምንም አይነት የመድኃኒት ንጥረ ነገር የሌላቸውና ወደ ህብረተሰቡ ተሰራጭተው ቢሆን በጤና ላይ ጉዳት የሚያስከትሉ ናቸው ብሏል።
እያየን እንዳለ ነው። በጣም ብዙ ደህንነታቸው፣ ጥራታቸው፣ ፈዋሽነታቸው ያልተረጋገጡ እና በህጋዊ መንገድ የህጋዊ ሰነድ ይዘው እየተንቀሳቀሱ ያልነበሩና በየኬላዎች ላይ የተያዙ መድኃኒቶች ናቸው። እነዚህ መድኃኒቶች አንዳንዶቹ እውነት ለመናገር በሌላም አጋጣሚ ጥራታቸውን ለማየት ሞክረን ምንም አይነት የመድኃኒቱ ንጥረ ነገር የሌላቸው፣ አብዛኞቹ ደግሞ ጥቅም ላይ የሚውሉት ለምሳሌ ለወባ በሽታ እሱን አክሞ ለማዳን የሚውሉ መድኃኒቶች ናቸው አብዛኞቹ እዚህ የተያዙ ያሉት። ሌሎችም መድኃኒቶች አሉ። ይሄ እንግዲህ በህብረተሰቡ ጋር ሄዶ ቢሆን በዚህ በሽታ የተጠቁ ሰዎች የመዳን እድላቸው በጣም አነስተኛ ነው። እሱም ብቻ ሳይሆን ውስጡ ምን እንዳለ የማይታወቅ ስለሆነ ሌላም የጤና ጉዳት ሊያመጣ ይችላል።
የባለስልጣኑ ዋና ዳይሬክተር አክለውም የተያዙትን ህገወጥ መድኃኒቶች የማስወገድ ስራ በቅርቡ እንደሚሰራም አስታውቀዋል።
ይሄ የህገወጥ ቁጥጥር ላይ የተያዙ መድኃኒቶች ናቸው። ስለዚህ አሁን ከጉምሩክ ኮሚሽን ጋርም እየተነጋገርን ያለ ነው። የዚህን የማስወገጃ ዋጋ መጋራት አለብን። ይሄ ካልሆነ በስተቀር በእኛ በኩል የእኛም ኃላፊነት ነው መድኃኒትን የጥራት ደህንነት፣ ፈዋሽነት የማረጋገጥ። በሌላ በኩል ደግሞ እንደዚህ አይነት ስራ የሚሰሩ የህገወጥና ኮንትሮባንድን የሚከላከሉ ተቋማት ጋር ተጋግዘን ይሄ የሁላችንም ሸክም ስለሆነ ይሄን ሸክም ለአንዱ የምንጥለው ነገር አይደለም። በጋራ ወጪውን አይተን አሁን ለዚህ ለማስወገድ የሚያወጣውን ወጪ cost ኡን አይተን በጋራ share አድርገን እንዲወገድ የምናደርግ ይሆናል።
ከቀናት በፊት የጤና ሚኒስቴር በኢትዮጵያ ምግብና መድኃኒት ባለስልጣን ያልተመዘገቡና የጥራት መስፈርት ደረጃን ያላሟሉ ናቸው ተብሎ ይፋ የሆኑ የጸረ ወባ መድኃኒቶችን ህብረተሰቡ እንዳይጠቀም ማሳሰቡ ይታወሳል።